كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب، اللهم صل على سيدنا محمد. صلوا على المصطفى عليه الصلاة والسلام.
መዳረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ።
ብስሚላህ። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ አባሎቼ፣ እንዲሁም ውድ የዘዋ ሰይድ ዋትሳፕ group ና እንዲሁም ውድ የዘዋ ሰይድ የቴሌግራም አባሎች እህቶችና ወንድሞቼ፣ ምድር በዘረጋ ከአጽናፍ እስከ አጽናፍ እንዴት ናችሁ? السلام عليكم ورحمة الله وبركاته። كيف الصحة وكيف الأمور? ነገራቶች ጤንነት እናንተ ጋር እንዴት ነው? አልሐምዱሊላህ፣ እኔ ጋር ሁሉ ሰላም፣ ሁሉ አማን فلله الحمد። ዛሬ እለቱ እለቱ ነው። ይህ ደግሞ የፍቅር expired የለውም የክፍል 62 የምዕራፍ 7 ፕሮግራማችን ነው። በአላህ ፍቃድ ነገራቶች ጊዜያቶች ነግደው እዚህ ደርሰናል። እንግዲህ ያው ክፍለ ሀገርም ሰሞኑን ሄጄ ነበረ። ومع الأسف ቀኑን አልጠበቀላችሁም። ከዛ ተመልሻለሁ። በአላህ ፈቃድ ልዩ ፕሮግራም ይዤላችሁ መጥቻለሁ። Documentary ነው። የገጠር ህይወትን ቁልጭ አድርጎ የሚያሳይ ውብና ያማረ ፕሮግራም ነው። ይህም ፕሮግራም የመከታተል የውዴታ ግዴታ በእናንተ ላይ ነው። ስለዚህ ይህም ፕሮግራም እንድትመለከቱትና በቀጣይ በመለቃቸው ቀናቶች እንድትመለከቱት እንግዲህ ያው እንደ ግዴታ ጥየባችኋለሁ። ለዛም የምትችሉትን አስተዋጽኦ እንድታደርጉ መልካም ግብዣዬ ነው። በአላህ ፍቃድ ማለት ነው። እንግዲህ በቅድሚያ አልሐምዱሊላህ የሚለውን ነገር እንድትሉ እፈልጋለሁ። ረመዳንን ጥሩ ጊዜ አሳልፈናል። የ live ፕሮግራም ምርጥ ተሳታፊዎቻችን በአላህ ፍቃድ ወደ እናንተ በጥሩ ሁኔታ ስላለው ነገር እንደማቀርብ ተስፋ አድርጋለሁ። እንግዲህ ካስታውሳችሁ በክፍል 61 ረመዳን ከመግባቱ በፊት አንድ ነገር ብዬ ነበረ። ረመዳን እየዳመነ ነው፣ ወደኛ እየቀረበ መገስገሱን ቀጥለዋል። ጥላው እኛ ጋር ደርሰዋል። ምን ያህል ዝግጁ ሆነዋል የሚል ነበር። ግን ረመዳን እየተጠባበቁ ሽርፍራፊ ሰዓታት ሲቀረው ያልደረሱ ብዙዎች ናቸው። ረመዳንን አላህ ወፍቋቸው ኢድን ከእጅ ከሚስትና ከአባት ከቤተሰብ ጋር ማሳለፍ ሲያልሙና ሲፈልጉ የነበሩ ሰዎች ግን ለዛች ቀን አልበቁም ነበር። ምናልባትም ይህን ፕሮግራም ክፍል 61ን ሰምተው ክፍል 62 ፕሮግራምን ለመስማት ያልታደሉ በህይወት የሌሉ ሰዎች እንዳሉ ገምታለሁ። እኛ ደግሞ እዚህ እንገኛለን። አልሐምዱሊላህ እንበለው። እንግዲህ ያው በአላህ ፍቃድ ሁሌም የአላህ ምስጋና ያስፈልገዋል።
ከብዙ ቆይታዎች በኋላ ተገናኝተናል። በአላህ ፍቃድ በባለፈው ስለ ፍቅር expired ለምሰጣችሁ እህቶችና ወንድሞችን ከልብ አመሰግናችኋለሁ። በክፍል 2 ደግሞ ለየት ያሉ ሀሳቦችን ከሌላ ሰዎች የምንሰማና የምናደምጥ ይሆናል በአላህ ፍቃድ ማለት ነው። እንግዲህ ይህን ፕሮግራም share በማድረግ subscribe፣ like በማድረግ ዶክተር ዜና ቲዩብን ይህን ፕሮግራም እንዲጀምሩት የማድረግ ዘመቻ በአላህ ፍቃድ ቆረጥ አድርጌ አጭር የ2 ደቂቃ ማስታወቂያ እለቅላችኋለሁ። እሱን በተለያየ ቦታ share ታደርጉታላችሁ። ከዛም በመቀጠል ለቀጣይ የምልክላችሁን የ documentary ፊልም በገጠር ኢስላማዊ የቁርአን የሂፍዝ አስተፋፈዝና እንግልቶችን የሚያሳይ ለየት ያለ ፕሮግራም ይኖረናል። ስለሱም እንግዲህ ያው ሲደርሳችሁ share የማድረግ ግዴታ አለባችሁ ማለት ነው። እንግዲህ ወደ ፍቅር expired የለውም ክፍል 62 የምዕራፍ 7 አስገራሚው አዲሱ ትዝታችን ይዣችሁ እሄዳለሁ።
ሌላኛው ከፕሮግራሙ መሀል አትገድቢ ሰዓት የተሰኘውን ግጥም ከቢንት መሐመድ ጋር በዶክተር ዜና ቲዩብ ያቀረብነውን አሁን ደግሞ ወደ ወንድ ቀይሬ ከፕሮግራሙ ጋር በተያያዘ ግጥሙን የተወሰነች ነገር ጨመር አድርጌበት ውብ በሆነ መልኩ ወደ እናንተ አቀርብላችኋለሁ። ለየት ያለ ፕሮግራም ነው ዛሬ። ከኛ ጋር መልካም ቆይታ ይሁንላችሁ።
እኔ ዶክተር ዜና አብዱልባሲጥ ነኝ። ቦታው ዶክተር ዜና ቲዩብ ነው።
አላህ ስልጣን ሀያልነት ኩን ፈየኩን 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 ሰላም ወሳቅ ሰላም።
አባት ልጁን በእጁ ወደ ላይ በቀስታ ከፍ ዝቅ እያደረገ የማይሰማውንና የማይረዳውን ሕፃን ልጁን ብቻውን ሆኖ ያጫውተዋል። ብሶቱን እያወጣ እንባዎቹ በዓይኖቹ ዙሪያ ከበው እንዲህ ይለዋል ለልጁ፣ ሀቢቢ እጄን ደከመኝ፣ ድሮ ቢሆን ብዙ አጫውትህ ነበር። አሁን ግን ሰውነቴ አይችልም፣ ዛል ይላል። ሀቢቢ ፋሩቄ፣ የአላህ ውድ ስጦታዬ፣ ታውቃለህ ግን ለምን ዑመሩል ፋሩቅ እንዳልኩ አታውቅም አይደል? ቆይ አሁን ልንገርህ። ትልቅ ስትሆን ደግሞ በደንብ ደግሜ እነግርሃለሁ ኢንሻአላህ። ዑመሩል ፋሩቅ ማለት በጀግንነቱ በፍትሃዊነቱና በዘመን ተሻጋሪ በበርካታ መልካም ስራዎቹ በሁሉም ልብ ላይ ይታወሳል። ረዲየላሁ አንሁ። ዑመር ኢብኑ ኸጣብ እስልምናን እንደተቀበለ የሙስሊሞች ቁጥር አናሳ ስለነበርና በቁረይሾች በሚደርስባቸው ግፍና ጭቆና ምክንያት በአርቀም ኢብኑ አልአርቀም ቤት ተደብቀው ነበር ሹራ የሚያደርጉትና የዲን እውቀትን የሚማሩት። ዑመሩል ፋሩቅ ይህንን ሲመለከት መታገስ አልቻለም። ይህን ውብና ሐቅ የሆነ ዲን ይዘን ልንጨቆን ልንሳቀቅ አይገባንም ብሎ ከመደባበቅ ወጥተን በነጻነት ሁሉንም ነገር መስራትና መተግበር መቻል አለብን ብሎ በገሃድ ይፋ እንዲወጣና ወደ ነጻነት እንዲያመራ ትልቅ ስበብ የሆነው እሱ ስለነበር ረሱሉል አሚን ዓለይሂ ሰላቱ ወሰላም ዑመሩል ፋሩቅ እውነቱን ከውሸት የለየ ጀግና ብለው ሰየሙት። እናም እኔ ፋሩቅ የማለቴ ምክንያት በሕይወቴ ብዙ ነገሮች ስለተዘበራረቁብኝ አላህ አንተ እንደረዘቀኝ ሁሉ ግራ ያጋባኝንም ነገር ቢያስተካክልልኝ ተመኝቼ ነው በዚህ ስም የሰየምኩ። ይሁን ነገራቶች ሲዘበራረቁ ምናልባትም ቦታቸውን ለመያዝ ይሆን ይሆናል፣ ማን ያውቃል ሲለው ልጁም ፈገግ እያለ አባት አባቱን ይመለከታል። አባትም ሳም እያደረገው ታውቃለህ ግን ፋሩቄ ሰዎች ምን እንዳሉህ? የተረገዘው ልጅ ይሞታል፣ ጤነኛ አይደለም፣ አቀማመጡም አስከፊ ነው። እናቱ ስትወድቅ ራሱን ስለመታው ከጭንቅላቱ ውስጥ ውሃ አዝሏል።
ስለዚህ ይሞታል። እንደው ብሎት ቢወለድም እንኳን ዘገምተኛ ይሆናል አሉ። በጌታዋ የቂን ያላት እናቴ አያትህ ሐሊመቱ እንዲህ አለች፣ አታስቡ ልጆቼ፣ እኔ የሐዩ ባሪያ በስንት ዱዓ ያገኘነው ልጅ እነሱ በወሰኑት የአላህ ውሳኔ እንደነሱ አይሆንም። እንደውም በሐኪሞች በኩል ተስፋ ስለቆረጥን ጥሩ ነው፣ ጥቅልል ብለን ነገሩን ሁሉ ወደ እሱ እናስጠጋዋለን ብላ ነበር ዱዓዋን የጀመረችው።
ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
እነሆ አላህም የልቧን እምነትና ቆራጥነቷን ስለተመለከተ ሐሊመቱን አላሳፈራትም። እናትህም ብትሆን እባክህ ጌታዬ ልጄን ጤነኛ አድርገህ ከተወለደ በኋላ እኔ ብሞትም እንኳን አይቆጨኝም፣ ሰዎች በመስለሟ ምክንያት በሽተኛ ልጅ ሰጣት ከሚሉኝ ብላ ነበር። አሁን እነሆ አንተ ሙሉ ለሙሉ ጤነኛ ልጅ ነህ፣ አልሐምዱሊላህ። እናትህን ደግሞ ሱዛናዬን አላህ ይዘንላት፣ ቀብሯን ያስፋላት ብሎ አንገቱን አቀርቅሮ እንባዎቹን እርግፍ እርግፍ እያደረገ ጮሆ ማልቀስ ጀመረ፣ የሱዛናን አሟሟት እያስታወሰ።
ኩን ፈየኩን ኩን ፈየኩን መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ሁለት ጥንዶች ባንድ ላይ ናቸው። በጣም ውብና ስታንዳርዱን ከጠበቀ ትልቅ ሆቴል ውስጥ ገብተው እሷ የሚያምር ቀሚስ ለብሳ ከፀጉሯ ላይ ጣል ካደረገችው ውብ ሂጃብ ፀጉሮቿ አልፈው በትከሻዋና በወገቧ ፈሰው አይኖቿን ከፈት ጨፈን እያደረገች በፈገግታ ስትመለከተው አየና አይኑን ሰበር አድርጎ በውስጡ ለጌታው እንዲህ አለ። አላዬ አመሰግናለሁ፣ አልሐምዱሊላህ በዱንያ በኩል በቂዬን አግኝቻለሁ፣ የአኼራውን ጉዳይ አደራህን አለ። እሷ ካልጋው ራስጌ ተጠግታ ትራስ ላይ ደገፍ ብላለች። እሱ ደግሞ ከወንበር ላይ ተቀምጦ አይኖቿን ይመለከታል። እባክህ ትንሽ እዘንልኝ አለችው። ምን ነው የኔ መሆንሽ አላስደሰተሽም እንዴ አላት። ዝም አለችው። አውቃለሁ ብዙ ፈላጊ እንዳለሽ፣ ግን እርግጠኛ ሆኜ የምነግርሽ እንደኔ የሚወድሽ ሰው እንደሌለ ነው። እንዲሁም እኔ ካንቺ ውጭ ማሰብ እንደማልችል እወቂልኝ አላት።
فيكون كن فيكون كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ።
ከቆይታዎች በኋላ በድንገት ሂበቲ የአይኔ ማረፊያዬ፣ የልቤ መርጊያዬ፣ የውስጤ ንጹሕ አየር፣ ምርጥ መዓዛዬ፣ የኔ ጽጌረዳ፣ የአፍንጫዬ ምስክና አንበር፣ የስኬቴ ብርታት፣ የሕይወቴ ማጣፈጫ
በእኔ ደስ ሊልሽ ይገባል፣ እባክሽን ሂበቲ አላት። ሀቢቢ፣ አንተ ብቻህን ስታወራ፣ ስትለማመጠኝ፣ ስትለምነኝ ማየት ደስ ብሎኝ እንጂ እባክህ ተወኝ እዘንልኝ ማለቴ የምር በሆነው የፍቅር አገላለጽህ ልቤ ቀጥ እንዳትልብህ ጭምር ነበር። እዘንልኝ የማለቴ ምክንያት አንተ የልቤ ንጉሥ፣ የኔ ኸሊል አሕመድ፣ የመስጂዳችን ውበት፣ የኡማው ተስፋ፣ የእናትህ ጌጥ፣ የአባትህ ኩራት፣ የሰዎች አርአያ፣ የኔ ብርታትና ውድ ሽልማቴ ነህ አለችው። በመካከላቸው ዝምታው ነገሰ። አይን ለአይን ይሰባበሩ ጀመር። ኸሊል ከፍቅር ሰመመኑ መለስ ብሎ አውቅ ነበር ሂበቲ፣ እኔ አውቅ ነበር ከኔ ውጪ የትም እንደማትሄጂ፣ ልቤ ሁሌም ያንተው ናት ይለኝ ነበር። በጌታዬ እምነት ነበረኝ። ሂበቲ፣ አንቺ በኔ እኔ ባንቺ ተጨካክነን አንቺ ሌላ ወንድ እኔ ሌላ ሴት እንደማናገባ እርግጠኛ የሚያደርገኝ ነገር ነበር። እነሆ አሁን አልሐምዱሊላህ ከብዙ ድካም በኋላ የኔ አድርጎልኛል አልሐምዱሊላህ ሲል ቀጠል አድርጋ ኸሊሊ፣ አንተ የልቤ ደወል፣ ሐቢቢ፣ አንተ ዑምሪ፣ አውቃለሁ አንተ ሰው ነህ፣ ግን ካንተ የማየው ባህሪና ስነ ምግባር ምርጥ ከሚባሉ ሰዎች ሁሉ የተለየ ትመስለኛለህ ስትል ኸሊል ቀጠል አድርጎ በአንድ እግር መላኢካ አድርገሽኝ ቁጭ በያ አላት ፈገግ እያለ። ኧረ እባክህ በዑለሞች ብዙ ኺላፍ ቢኖርም እንኳን እኮ የሰው ልጅ ይበልጣል የሚል ብዙ አመለካከቶች እንዳሉ አታውቅም? አላህም በቁርአኑ እንዲህ ብሎናል ብላ በሱረቱል ኢስራ ቁጥር 70 ላይ የሚገኘውን የቁርአን አያ ትቀራለት ጀመር።
أعوذ بالله من الشيطان الرجيم. ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا.
የአደምንም ልጆች በእርግጥ ከሌላው ፍጡር አከበርናቸው፣ በየብስም በባህርም አሳፈርናቸው፣ ከመልካሞችም ሲሳዮች ሰጠናቸው፣ ከፈጠርናቸውም ፍጡሮች በብዙዎቹ ላይ ማብለጥን አበለጥናቸው። እንዲህ ማለትን አታስታውስም እንዴ? ሰፊና የተፈጠረው ለኛ መሄጃ ነው። በአየር ላይ የሚበረረውም እንዲሁ ነው። በመሬት ላይ ያሉ ነገሮች እኛን ሊያገለግሉ ነው የተፈጠሩት። የሰው ልጅ ስሜት አለው። ስሜቱን ተቆጣጥሮ ለአላህ ይዋደቃል። መላእክቶች ደግሞ ስሜት የላቸውም። የተኸለቁትም እሱን ለመገዛት ነው። በሰማይ ላይ የሚያዩት በርካታ ነገሮች አሉ። እኛ ምድር ውስጥ ነው የምንኖረው። በገይብ ነው የምናምነው። ረሱል ላ ሰለምን አላየንም። ሌላ ትላልቅ የሚባሉ ነገሮችንም ከኛ ይልቅ መላእክቶች የማየት እድል አላቸው። ስለዚህ ብዙ ዓሊሞች ሲናገሩ ሳሊህ የሆኑ የአላህ ምርጥ ባሪያዎች መላእክቶችን የመብለጥ እድል እንዳላቸው ያወራሉ። ለምሳሌ አይባልም እንጂ ቢባል ረሱል ላ ሰለም ይበልጣሉ ወይስ ጅብሪል ዓለይሂ ሰላም ብለን ጉዳዮቹን ስናቀርብ የሚሰማንን ስሜት አስቦት ከባድ ነው። መላኢካና ምርጥ ነብይ። እናም እነሱ አይበሉም አይጠጡም፣ እኛ እንበላለን እንጠጣለን፣ ስሜት አለን፣ ብዙ ችግሮች እናስተናግዳለን። ግን ለአላህ ምርጥ ባሮች መሆን ከቻልን
ምናልባትም ከመላኢኮች ልንበልጥባቸው የምንችላቸው ነገሮች ሰፊ ሊሆኑ ይችላሉ። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አላህን በፍጹም መላኢኮች አይወነጅሉም፣ ከትእዛዙም ዝንፍ አይሉም። ነገር ግን እኛ ደግሞ በብዙ መሸቃዎች፣ ችግሮች፣ ሙሲባዎች ውስጥ ሆነን በዛ ላይ ነፃነት ተሰጥቶን ብዙ ነገሮችን አልፎ የተቅይነትና የሳሊሕነትን ደረጃ ማግኘት ከቻልን ግን ምናልባትም ከመላኢኮች ልንወዳደር ብሎም ልንበልጣቸው የምንችልባቸው መንገዶች ሰፊ ሊሆኑ ይችላሉ። ግን ለመላኢኮች ትልቅ ክብር አለኝ። ቢሆንም ግን ለአንተ ያለኝን ውዴታ እና ፍቅር ለማሳየት እንጂ በዚህ መልኩ መላኢኮችን ባልጠቅሳቸው ደስ ይለኝ ነበረ አለችው።
አላህ በዱንያ ውስጥ ጀነት አስገብተኛል አልሐምዱሊላህ ሲል ወላሂ እኔም የተሰማኝ እንደዛው ነው። ታውቃለህ፣ እኔ አንተን ባገባህም ባላገባህም የትኛውን መስዋዕት እኔ እከፍልልሃለሁ። ምክንያቱም ወላሂ የምር እወድሃለሁ። በዛ ላይ የፍቅር መጀመሪያ አንተ ነህ። የኔን ልብ በፍቅር ማንም አላንኳኳትም። 100 ዓመትን ያኑርህ ብል ይደርሳል፣ 1000 ዓመት ያኑርህ ብልም ያልቃል። በቃ ኸሊልዬ ብቻ ዝም ብለህ ብዙ ዓመታትን በደስታ ከኔ ጋር ኑር በልልኝ ሐቢቢ፣ እወድሃለሁ አለችው። እሱም ደስ ብሎት እቅፍ አድርጎ ግንባሯን ሊስማት ከወንበሩ ተነስቶ በዝግታ ሲጠጋት ኸሊልዬ አሁን እኔም መሳም አትችልም ብላው ትታው በሩን ከፍታ ስትሮጥ ሂጃቧን ሳብ ሲያደርገው ከላይ ደርባው የነበረውን ሂጃብ ከሱ እጅ ይቀርና ውስጥ በለበሰችው ሂጃብ ጥላው ትሄዳለች። ኸሊል ወዲያው ከእንቅልፉ ነቃና ህልም መሆኑን አወቀ። እዛው እንዳለ ውስጡ በሐሴት ተሞላ። እንደተኛም ፈገግ ይል ጀመር።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን። መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ኃያልነት። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
እስከ ዛሬ ከበውት የነበሩ ሰዎች ዛሬ ላይ ግን በዙሪያው የሉም። ብቸኝነት ተሰምቶታል። እናም diary book ኡን አውጥቶ በጽሁፍ ከጌታው ጋር በዚህ መልኩ መነጋገሩን ቀጠለ።
ሐቢቢ ቃልህን ሰምቼ ጥራኝ የሚለውን እቅዴን አወጣሁ ልብ የሚመኘውን። ወዱዱ ፈላለግኩኝ ሰዓት አንተን ማወራበት የሆዴን የውስጤን የምናዘዝበት። ያ ዐዚዝ ሌሊቱን አነጋሁ እንዲሁ ስጠራ ጹሜ ላፈጥር ስል ድጋሜ ላወራ። ረሕማኑ ጁምዓን ጠበቅኩኝ ጉዳዬን ልነግርህ፣ ሱጁድን ወደድኩኝ አንተን ልለምንህ። ምን ላርግ ብለህ ነው ጥራኝ ብለህኛል፣ ሰምተህ ዝም ላትል ቃል ገብተህልኛል። أعوذ بالله من الشيطان الرجيم. وقال ربكم ادعوني أستجب لكم
إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁም አለ ለምኑ ይቀበላችኋለሁና እነዚያ እኔን ከመገዛት የሚኮሩት ተዋራጆች ሆነው ገሃነምን በእርግጥ ይገባሉ። ያ ጀባር፣ የጠየቅኩህ ጉዳይ ሰዓቱ ሲረዝም መጠራጠር ጀመርኩ፣ አልተቀበልከኝም? ስንት ስንት ምኞት የለፈለፍኩብህ ምንም ከባድ ቢሆን ማድረግ ትችላለህ። ታዲያ በዚህ መሃል ብሶቴን ላስወግድ ቁርአኔን ስከፍት ይሄ ምርጥ አያ ፊት ለፊት አየሁት። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። ከጌታችሁ እርዳታን በፈለጋችሁ ጊዜ እኔ በሺህ መላእክት ተከታዮች ሲሆኑ ረዳችኋለሁ ሲል ለእናንተ የተቀበላችሁን አስታውሱ። ወማ ጀዐለሁ አላሁ ኢላ ቡሸራ፣ አላህም ይህን እርዳታ ለብስራትና ወሊተጥመኢነ ቢሂ ቁሉቡኩም ልቦቻችሁ በእርሱ ሊረኩበት እንጂ ለሌላ አላደረገውም። ወመ ነስሩ ኢላ ሚን ዒንዲላህ፣ ድል መንሳት ከአላህ ዘንድ እንጂ ከሌላም አይደለም። ኢነላሃ ዐዚዙን ሐኪም፣ አላህ አሸናፊ ጥበበኛ ነውና። ከዚህ በፊት ስንቴ ብደጋግመውም የዚህ አይነት ስሜት ውስጤ ጭሮ አያውቅም። ራሴን ገትቼ ለነፍሴ እንዲህ አልኳት፣ ጠብቂ ነፍሴ፣ እንዲህ ሆኖ አይቀርም፣ ጉዳይ ይሞላል፣ በዚህ እኮ አያልቅም። ሙጂቡን ጠይቀው አትገድብ ሰዓትም፣ እሱ ይሰማሃል ብትሆን እንኳ የትም ብሎ ተነሳና እግሩ ወዳመራው ጎዳና መራመዱን ቀጠለ።
መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን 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 ፈየኩን።
አሰላሙ አለይኩም። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። Bro መጣህ እንዴ? ስልክህን በደንብ አስተካክዬልሃለሁ። ያው ሚስጥር የለውም፣ የፈለግከውን ዳዋ መላክ ትችላለህ ስላልከኝ ብዙ ነገሮችን እያየው ነበረ አለው ሞባይል ሻጩ።
ኧረ ችግር የለውም ፈቅጄልሃለሁ፣ አታስብ አለው። Okay እንደዛ ከሆነ ከዛች ወንበር ተቀመጥና ሻይ ልጋብዝህ፣ ልኬ ስጨርስ ትሄዳለህ አለው። አይ ሻይ አልጠጣም፣ እስክጨርስ እንዲሁ እየተጨዋወትን መቆየት እችላለሁ አለው። Bro ሻይ ካልተመቸ ወተት ላዝልህ እችላለሁ አለው። አይ ለዛ አይደለም፣ ረመዳን ላይ ትንሽ እያመመኝ ብዙ ጊዜ አልጾምኩምና እና ቀስ እያልኩ ቀባ እያወጣሁ ስለሆነ ነው። ዛሬም በሽታው ድንገት ካልተነሳብኝ ጾመኛ ነኝ ብያለሁ እንግዲህ አለው። ኦ ተው እንጂ ምን ነው ምንህን ነው የሚያመህ? ለምን ሐኪም ቤት አትሄድበትም? አለው። አይ ያን ያህል ከባድ አይደለም አብሽር። ግን ከበሽታው በላይ ትንሽ ያሳሰበኝ ነገር ቢኖር አንዳንድ ነገሮችን ወዲያው ማስታወስ ያቅተኛል። ሁሉም ነገር አዲስ ይመስለኛል። በዛ ሰዓት ራሴን ቀስ በቀስ እያረጋጋሁ የተወሰነ የቁርአን አያዎችን ስቀራ ቀስ እያልኩ ወደ ራሴ እመልሳለሁ። የሆነ መረጋጋት ይሰጠኛል። ለመቅራት ግን ትንሽ ያዝ የሚያደርገኝ ነገር አለ። በትግል ነው የምቀራው አለው። አይዞን እሺ አብሽር፣
እኔ እኮ ሙስሊም ወንድምህ ነኝ። እሺ የሀገር የወንዝ ልጅ ነን፣ ደግሞ በዛ ላይ ለአገሩ አዲስ ነኝ ብለህ ባይተዋርነት ሊሰማ አይገባም አለው። እሱም ፈገግ እያለ በጣም አመሰግናለሁ። በቢዝነስ ጉዳይ በተለያየ ሀገር እዘዋወር ስለነበር እዚህም ብዙ የማውቃቸው ሰዎች አሉኝ። ግን ሰው ማስቸገር በፍጹም አልፈለግኩም። በዛ ላይ እንዲህ አሞኝ እንዲያዩኝ ስለማልፈልግ ለጓደኞቼም ይሁን ለቤተሰቦቼ አንዳንዴ በ voice ብቻ ነው መልእክት የማስቀምጥላቸው። ብቻ ባጭሩ ከሰው ጋር ማውራት በጣም ይጨንቀኛል። ለዛ ነው ብቻ የሚያስፈልገኝም ነገር ካለ እነግርሃለሁ፣ አታስብ፣ በጣም አመሰግናለሁ አለው። ኦ ወንድሜ አይዞን፣ እሺ ዘና በል፣ ስላለው ነገር አንድ ቀን በደንብ እናወራለን አለውና ባለሞባይል ቤቱ ስልኩን ሲጎራጎር ድንገት የሆነ ፎቶ ተመለከተ። ይህ ፎቶ የማን ነው ወንድም? ይህ ፎቶ የማን ነው? ወንድምህ ነው? በጣም ትመሳሰላላችሁ አለው። እሱም ፈገግ ብሎ አይ ይህ ፎቶ የኔ ነው አለው። ሞባይል ሻጩም አትቀልድ፣ ይህ እኮ የቅርጽ ተወዳዳሪ ስፖርተኛ ነው የሚመስለው አለው። ያው በለው ስፖርት እኔና ጓደኛዬ በጣም በፍቅር ነበር የምንሰራው፣ የዛሬን ባረገው አለ በሐዘን። ይገርማል የሰው ልጅ አለ ባለ ሞባይል ቤቱ። አዎ እንዲህ ነን እኛ ሰዎች። ዓለም ላይ ጠንካራ ስፖርተኛ፣ በኪሎ ከባድ ሚዛንን የሚመዝን ግብዳ ሰው የምትለውን በአንድ ሰዓት የራስ ምታት ወይም ጉንፋን ወይንም የሆነ የሆድ ቁርጠት፣ ውጋት አሊያም ትንሽ ወደ ታች ሽንት ቤት 3ና 4 ጊዜ ቢመላለስ ወይንም ከሚበላው ምግብ የአሳም ይሁን የትኛውም አጥንት ድንገት ጉሮሮ ላይ ብትሰነቀርበት የሚገባበት ይጠፋዋል። ያን የለጠጠውን ደረቱን የኮራበትን ክብሩን ረስቶ ሲንበረከክ ታየዋለህ። ወይም ምግቡ አሊያም የሚጠጣው መጠጥ ከዚህም አልፎ የራሱ ምራቅ በድንገት ትን ብትለው ያ ሁሉ ጥንካሬ ጉልበት ዜሮ ይሆናል። ደካማነታችንን የኛ ባርነትና የአላህን ትልቅነት ወዲያው ይገባናል። ሱብሃንአላህ አለ። ባለሞባይል ሻጩም በጣም ገረመው። ራሱን እየነቀነቀ እውነት ነው፣ እውነት ነው፣ በእድሜ ልኬ አስቤ የማላውቀውን ነገር ነው የነገርከኝ፣ እንዳስብ ያደረግከኝ፣ በጣም አመሰግናለሁ ብሎት ትንሽ ዝም ካለ በኋላ ግን ድሮ ስንት ኪሎ ነበርክ አለው። ባለሳሳት 72 አካባቢ አለው። ኦ አሁንስ አለ። ይመስለኛል ባለፈው ለራሴ ማስታገሻ ልገዛ ፋርማሲ ገብቼ ስመዘን 58 ኪሎ ነበርኩኝ አለው። ባለሞባይል ቤቱ ልጅ ደንገጥ አለና አብሽር ያጋጥማል፣ አንተ የነበረህን የሰውነት ሁኔታ አይቼ ነው እንጂ እኔ በደንብ እየበላሁ እዚህ ሞባይል ቤት ቁጭ ብዬ እየዋልኩ 61 ኪሎ ነኝ። ምንም አንራራቅም። እንደውም ስፖርት የምትችል ከሆነማ ነገሮችን ላስተካክልና ስፖርት ቤት አብረን እየሄድን ብታሰራኝ ደስ ይለኛል አለው። ፈገግ ብሎ አብሽር አሰራለሁ፣ ግን ስለ እኔ ብዙ አትጨነቅ። እኔ በህይወት እስካለሁ አቅሌ ሙሉ ለሙሉ ማሰቤን እስካላቆመ ድረስ፣ በሃይማኖቴ ውስጥ እስካለው ድረስ፣ እንዲሁም ለተፈጠርኩበት ዓላማ የቻልኩትን እስካደረግኩ ድረስ እሱን ከማመስገን ውጪ ሌላ አማራጭ የለኝም አለው። Wow በጣም ጠንካራ ሰው ነህ አለው። አመሰግናለሁ አለና ይቅርታ ስምህን ረስቼዋለሁ አለው። ኦ እኔ አህመድ ሱሌማን እባላለሁ ሲለው አህመድ ሱሌማን ማሻአላህ በጣም ደስ የሚል ስም ነው።
ይቅርታ ያንተን ባለፈውም አልነገርከኝም፣ ስምህን ማን ልበል አለው። እኔ አብዱልሐይ ይባላለሁ ብሎት ስልኩን ተቀብሎ ጉዞውን ወደ መጣበት በዝግታ መመለስ ጀመረ። አብዱልሐይ ያሲር።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም።
ክቡራትና ክቡራን ከፍቅር expired የለውም ከክፍል 62 ከምዕራፍ 7 ተመልሰን መጥተናል። እንዳያችሁት ነው ጉዳዩ። ህይወት እንዲህ ነች፣ ብዙ ነገሮችን ታስተናግዳለች። መግቢያ ላይ እንደተናገርኩት ነው። እናም እንግዲህ ብዙ ነገሮችን ተለዋውጦ አግኝታችኋል። ምናልባት ከብዙ ዓመታት በኋላ ወዳደጋችሁበት ሰፈር ብትመለሱ እነዛን አብሯችሁ ሲጫወቱ ሲቧርቁ የነበሩ ሰዎችን በፍጹም አታገኟቸውም። ወልደዋል፣ አግብተዋል፣ ሙተዋል፣ ህይወታቸውን ቀጥለዋል። እናም ደግሞ በተለያየ መንገድ ህይወታቸውን እየኖሩ ነው። ምናልባት የምትጫወቱበት ቦታዎች ይዘታቸውን ቀይረዋል፣ ፎቆች ተሰርተውባቸው ይሆናል። ምናልባትም አካባቢው በማታውቋቸው ሰዎች ተሞልተው ድሮ በየሄዳችሁበት ሁሉ ስማችሁን የሚጠራውና ሰላም የሚላችሁ እንጫወት፣ ግባ፣ ቡና ጠጣ፣ ቁርስ ብላ፣ እንጫወት የሚሏችሁ ሰዎች ያሉበት አካባቢ ላይ ዛሬ ላይ ስለ እናንተ ማንነት በፍጹም የማያውቁና እናንተ ማየታችኋቸው የማታውቁ ሰዎችን አካባቢ ላይ መመልከትን ትጀምራላችሁ። ምክንያቱም ጊዜው ይለወጣል። ምክንያቱም በጊዜያቶች ብዛት ብዙ ነገሮች ይለወጣሉና ነው። ምናልባትም ፍቅር expired ላይ ብዙ ነገሮች ተለውጠው አግኝታችኋል ወይ ታገኛላችሁ። ህይወት እንዲህ ነች። ግን ምንም ይሁን ምንም ግንኙነታችን ከአላህ ጋር መልካም እስከሆነ ድረስ አንድም ዱንያ ላይ የምንፈልጋቸው ነገሮች በሙሉ በእኛ እጅ ይሆናሉ። ሁለትም የጎዳን መስሎን የሚያነቃን መልካም ነገሮችን ይገጥመንና ዱንያም አኼራችንም ያምርልናል። አላህ ተስፋን ከማይቆርጡ፣ ግፍም ከማይበዛባቸው፣ ሙሲባም ከማያጋጥማቸው ሰዎች እንዲያደርገን ምኞቴ ነው። ይህን ፕሮግራም ፍቅር expired የለውም share በማድረግ የራሳችሁን አስተዋጽኦ አድርጉ። በቀጣይ የሚቀርብላችሁን የገጠር ህይወት documentary ፕሮግራምም በደንብ እንደምትመለከቱት፣ comment ኦችና ሀሳቦችን እንደምትሰጡ፣ share እንደምታደርጉ ባለሙሉ ተስፋ ነኝ። በያላችሁበት ሰላማችሁን ሁሉ ያብዛልኝ። ዶክተር ዜና አብዱልባሲጥ ነኝ። በቅርቡ በአዲስ ፕሮግራሙ ረዘም ያለ ሰዓቶችን ተጠቅመን ቆይታ እናደርጋለን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።